በአዲስ አበባ በየዓመቱ 400 ሰዎች በትራፊክ አደጋ ሕይወታቸውን እንደሚያጡ ሲነገር ከእነዚህ መካከል 86% ያህሉ እግረኞች መሆናቸውን የከተማዋ ትራፊክ ማኔጅመንት ባለስልጣን ገልጿል። ባለስልጣኑ በቀጣይ 6 ዓመታት በትራፊክ አደጋ የሚደርሰውን የሰው ህልፈት በ25% ይቀንሳል ያለውን ስትራቴጂ በትላንትናው ዕለት ይፋ አድርጓል። ስትራቴጂው አደጋውን ለመቀነስ ይረዳል በሚል በቅርቡ በሚኒስትሮች ምክር ቤት የጸደቀውንና ሕግ ተላልፎ በሚገኙ አሽከርካሪዎች ላይ እስከ 20 ሺህ ብር ድረስ መቀጮ የሚጥል ነው የተባለውን ደንብ ወደ ስራ ማስገባትንም ይጨምራል ተብሏል። ደስዬ ልባይ ጉዳዩን በዝርዝር ተመልክቶታል።
እንደተባበሩት መንግስታት ድርጅት መረጃ በዓለም አቀፍ ደረጃ በየዓመቱ ወደ 2 ሚሊዮን ገደማ ሰዎች ሕይወታቸውን በትራፊክ አደጋ ያጣሉ። ከዚህ በተጨማሪም ከ30 እስከ 50 ሚሊዮን የሚደርሱ ሰዎች ለከባድና ቀላል አደጋ ሲጋለጡ፣ በተለይም እድሜያቸው ከ5 እስከ 29 የሚደርሱ ዜጎች ይበልጥ ተጋላጭ ናቸው ተብሏል። የዓለም ጤና ድርጅት በገዳይነቱ ከቀዳሚዎቹ ተርታ የመደበው ይኸው ችግር እንደ ኢትዮጵያ ባሉ ታዳጊ ሀገራት የከፋ ነው የተባለ ሲሆን፣ በአዲስ አበባ ከተማ ብቻ በየዓመቱ 400 ሰዎች በዚሁ አደጋ ሕይወታቸው እንደሚቀጠፍ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን መረጃ ይጠቁማል። ከሀገራት አጠቃላይ ገቢ እስከ 5% ድረስ እንደሚያሳጣ የሚነገረው ይህንኑ አደጋ ለመቀነስ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ከ2009 ዓ.ም ጀምሮ የመንገድ ደህንነት ምክር ቤት አቋቁሞ ሲሰራ መቆየቱን ተናግሯል። በዚህም የትራንስፖርት ስርዓቱን በማሻሻልና የትራፊክ አስተዳደር ላይ በተሰሩ ስራዎች ከ2010 ዓ.ም በፊት ለተከታታይ ዓመታት በ6% ይጨምር የነበረውን የትራፊክ አደጋ ወደ 5% ዝቅ ማድረግ ቢቻልም፣ ችግሩ አሁንም ድረስ የበርካቶችን ሕይወት ከመቅጠፍ አልፎ ለሀብትና ንብረት መውደም ሰበብ እየሆነ ነው ተብሏል። በመሆኑም ከዚህ ቀደም የነበረውን የመንገድ ደህንነት ስትራቴጂ እየወጡ ከሚገኙ ተለዋዋጭ ሕጎችና የኮሪደር ልማትን ከመሳሰሉ የልማት ስራዎች ጋር የተናበበ የትራፊክ ደህንነት ስርዓትን ለመዘርጋት በሚል የአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ባለስልጣን በትላንትናው ዕለት በቀጣይ 6 ዓመታት ገቢራዊ የሚሆን የመንገድ ደህንነት ስትራቴጂ ይፋ አድርጓል።
2030 ላይ ከተማችን የት መድረስ እንዳለባት ይህንን ቆም ብሎ ማየትና update ማድረግ ማሻሻል አስፈላጊ ሆነዋል። ይህንን ያስፈለገበት ምክንያት አንዱና የመጀመሪያው በሀገር ደረጃም በዓለም አቀፍ ደረጃም የተለያዩ guideline ኦች፣ ህጎች፣ አሰራሮች፣ የተለያዩ እቅዶች ተሻሽለዋል። እንደገና ደግሞ እንደ ከተማችን ኮሪደር ልማቱ በጣም ብዙ ጸጋዎችን ይዞ መጥተዋል። ብዙ የመንገድ መሰረተ ልማቶች እየተሰሩ እየተሻሻሉ ይገኛሉ። ብዙ የልማት ስራዎች እየሰሩ ይገኛሉ። በሀገር ደረጃም ብዙ ህጎች ተቀይረዋል። ደንብ 395 የነበረው ተሻሽሏል በ554። ሌሎች የመድን አስተዳደር ጋር ተያይዞ፣ ሌሎች አጠቃላይ የትራፊክ ህጎች ጋር ተያይዞ ያሉት ህጎች በብዛት ተሻሽለዋል።
ኃላፊው አክለውም ይሄው ስትራቴጂ የአፈጻጸም ወሰኑንና አተገባበሩን በሚመለከት የመወያያ ጽሑፍ ያቀረቡ ሲሆን፣ ከተሳታፊዎችም በርካታ ጥያቄዎች ተነስተው ነበር። ለአብነትም የመሰረተ ልማት መጓደል፣ መስፈርቱን የማያሟሉና ለተጨማሪ አደጋ የሚያጋልጡ የፍጥነት ወሰን መገደቢያዎች እንዲሁም ከዋና መንገድ ውጭ ያሉ መንገዶች የሚሰጣቸው ትኩረት አናሳ መሆንና በአንዳንድ የትራፊክ ደህንነት ተቆጣጣሪዎች ላይ የሚስተዋለው ብልሹ አሰራር ይገኙበታል። ስትራቴጂው መሰሉን ችግሮች ለመፍታት ነው የሚለው የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ባለስልጣን የአደጋ ተጋላጭነትን ለመቀነስ በሚኒስትሮች ምክር ቤት በሰኔ 2016 ዓ.ም የጸደቀውን ደንብ ተግባራዊ ለማድረግ ዝግጅት ላይ ነው ብሏል። ይኸው ደንብ የትራፊክ ሕግን ጥሰው የሚገኙ አሽከርካሪዎችን ከ500 እስከ 20 ሺህ ብር ድረስ እንዲቀጡ የሚያደርግ መሆኑ ሲገለጽ፣ አሁን ላይ ካለው የኑሮ ውድነት ጫናና ከህብረተሰቡ የመክፈል አቅም ጋር የሚመጣጠን አይደለም የሚሉ መኖራቸውን አንስተን የጠየቅነው ቢሮ የችግሩ አሳሳቢነት እንዳስገደደው ተናግሯል።
የትራፊክ ፍሰቱን ማሳለጥ አንዱ ግባችን ነው። ሁለተኛና ትልቁ ግን ክብር የሆነው የሰው ልጅ ሕይወት በአግባቡ መታደግ መቻል ያስፈልጋል ማለት ነው። ስለዚህ ሰውን ሰፊ የሆኑ ግንዛቤ ስራዎች መስራት ተገቢ ነው። መረዳት እንዲኖረው አሽከርካሪውም እንሰራለን። ከዛ ባለፈ ግን አላግባብ ጠጥቶ እያሽከረከሩ ከፍጥነት ወሰን በላይ በማሽከርከር የሚቀጠፍ የሰው ሕይወትን ለማስቀጠጥ አንዱ ማስፈጸሚያ tools ሊሆነው የሚችለው ቆንጠጥ ያለ ሕግ ሲኖር ነው። ስለዚህ ይሄ ደግሞ የሌሎች ሀገራትም ተሞክሮች በመሆኑ ምክንያት እኛም ሀገር ነባራዊ ሁኔታ የባለፈውን ዓመት እንኳ ወስደን ብናይ ከ401 ሰው በላይ ነው በ2016 ዓ.ም በዚህ ከተማ ውስጥ ብቻ በትራፊክ አደጋ ምክንያት ህይወቱ ያለፈው። ስለዚህ ትልቁና ዋናው ግብ ከአደጋ ጋር የሚደርሱ ጉዳዮችን ለማስቀረት አንዱ መንገድ ጥብቅ የሆነ የማስፈጸሚያ አቅምና ህግ ሲኖር ስለሆነ እሱን ማድረግ ተገቢ ነው ማለት ነው።
ኃላፊው አክለውም በአዲስ አበባ ከሚደርሱ አደጋዎች መካከል 86% ያህሉ እግረኞች ላይ እንደሚከሰት ገልጸው፣ በአዲሱ ደንብ መሰረት የተሟላ መሰረተ ልማት በሚኖርባቸው አካባቢዎች ላይ እንቅስቃሴ ሲያደርጉ የትራፊክ ደንብን ተላልፈው የሚገኙ እግረኞችም ከ100 እስከ 150 ብር ድረስ ይቀጣሉ ብለዋል።
በቂ የሆኑ መሰረተ ልማቶች በተገነቡባቸው ቦታዎች ላይ ለእግረኞች የተመቻቹ ተብለው ቦታዎች ላይ የመንገድ አጠቃቀማቸው ደህንነቱን የጠበቀ ሊሆን ይገባል፣ እግረኞችም ኃላፊነት ስላለባቸው ማለት ነው። ከዚህ ከእሱ ጋር ተያይዞ አንዳንድ ባላግባብ መንገድ የሚጠቀሙና ለአደጋ ሊጋለጡ የሚችሉ ዜጎች ስለሚኖሩ እነሱን የሚታረሙበትና ስርዓት ማስያዝ በሚቻልበት የህግ ድንጋጌ የተካተተበት ነው ማለት ነው።
ይህ በእንዲህ እንዳለ ታዲያ በተለይም ከዚህ ቀደም የሚነሱ ችግሮችን መነሻ በማድረግ የቅጣቱ መብዛት አሽከርካሪዎችና ተቆጣጣሪዎች መካከል የብልሹ አሰራር ተጋላጭነትን ያሰፋ ይሆን የሚለው ለቢሮው ያነሳነው ጥያቄ ሲሆን ደንቡ ለዚህም አማራጮችን የያዘ ነው ተብሏል።
በዚህ በደንብ ላይ አንዱ የተካተተው ዋና ስድስት ግቦች ተካተውበታል። ከእርከን ማስፈጸሚያ ከቅጣቱ ጋር ተያይዞ ስድስተኛና የመጨረሻው የሚሆነው የትራፊክ ቁጥጥር አላግባብ ቁጥጥር የሚያደርጉ ተቆጣጣሪዎች ሲገኙ እነሱም ላይ ተግባራዊ የሚደረግበት እስከ ስራ ማሰናበት የሚደርስ ህጉ እድል ሰጥቷል ማለት ነው። እነዚህ ተቆጣጣሪዎች አላግባብ አሽከርካሪዎችን ለድርድር በሚጋብዝ መልኩ ጥፋት ሳያጠፉ አሽከርካሪ አስቆሞ እርምት እርምጃ እንወስዳለን ብለው የሚያስቡም ካሉ እዚህ በጥቅሉ ከተፈቀደላቸው ስልጣንና ኃላፊነት ውጭ ፈጽመው ሲገኙ ይሄንን እርምት እርምጃ የምንወስድበት በተለይ ተቆጣጣሪዎቻችንም ላይ ጭምር የሚሰራ ህግ ነው ማለት ነው።
በአጠቃላይ በእነዚህና ሌሎች ይሰራሉ የተባሉ ስራዎችን ጨምሮ ከተያዘው 2017 ዓ.ም ጀምሮ እስከ 2023 ዓ.ም ድረስ ተግባራዊ ይደረጋል የተባለው የመንገድ ደህንነት ስትራቴጂ ሞትና የአካል ጉዳትን በ25% መቀነስ የሚያስችል ስለመሆኑ በማስጀመሪያ መርሃ ግብሩ ላይ ሲነገር ሰምተናል።